የኮሪደር ልማቱ የከተማን ገጽታ ከመቀየር ባለፈ ለዘመናት የነበሩብንን ተቀናጅቶ የመስራት ችግር በመፍታት ለሌሎች ማሳያ ሆኗል ብለዋል። አዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታ ከጣቢያችን ጋር በነበራቸው ቆይታ የኮሪደር ልማቱ ጥምረት ለዛሬ ብቻ ሳይሆን ቀጣይነት ያለው ለውጥ እንዲኖር ያስቻለ ነው ይላሉ።
ነዋሪያችን ምቹ ከተማ የፈጠረ፣ ከምንም ነገር በላይ ደግሞ እንደ ሀገር ገጽታችንንም ጭምር የቀየረ ስራ መስራት ችለናል። ይሄ ስራ እንግዲህ ገጽታ ከመቀየርም ባሻገር የከተማችንን resilience ከማረጋገጥም አንጻር፣ አጠቃላይ በተለይም ከመሰረተ ልማት አቅርቦት አንጻር የነበሩብን ችግሮች ከመፍታትም አንጻር፣ ዛሬም ብቻ ሳይሆን ነገንም ጭምር serve ማድረግ የሚያስችሉ ትላልቅ መሰረተ ልማቶች የተገነቡበት ነው። እነዚህ መሰረተ ልማቶች ሲገነቡ ደግሞ አንዱ ከአንዱ ጋር ሳይጣረስ በተቀናጀ መልኩ መገንባት የቻሉበት፣ ነገ ዛሬ የሚፈልገውን ብቻ ሳይሆን የዛሬ 30 ዓመትም 40 ዓመትም የምንፈልገውን መሰረተ ልማት serve ማድረግ የሚያስችሉ የተቀናጁ መሰረተ ልማቶችን መገንባት ችለናል። እነዚህ መሰረተ ልማቶች እንግዲህ በዋነኝነት serve የሚያደርጉት እንግዲህ የከተማውን ነዋሪ ነው። ያው በልማቱም ተሳትፎ አለው። በቀጣይነትም እነዚህ መሰረተ ልማቶች በአግባቡ ከመጠቀምም በዘላቂነት ደግሞ ለረጅም ጊዜ አገልግሎት እንዲሰጡም ከማድረግም አንጻር የራሱ ሚና ይኖረዋል ብለን ነው የምናስበው።
ፋና ሚዲያ ኮርፖሬሽንም የአዲስ አበባ ከተማ ነዋሪዎችን በጉዳዩ ላይ ባነጋገረበት ወቅት በተለይም የውሃና ፍሳሽ፣ የመንገድ ስራ፣ የመብራት ኃይልና የኢትዮ ቴሌኮም በመሰረተ ልማቶች ላይ ይታይ የነበረው ተቀናጅቶ የመስራት ችግር በኮሪደር ልማቱ ላይ እንዴት አስተዋላችሁ ሲል ጠይቋል። ነዋሪዎቹም ከዚህም በፊት በተቋማቱ መካከል ይታይ የነበረውን አለመናበብ የፈታ ነው ሲሉም ነግረውናል።
ኮሪደር ልማት እኮ ሁሉም ጎን ለጎን እንዲሄድ፣ እዚህ መብራት ሲሰራ ቴሌ ደግሞ የራሱ ኬብል ካለ እዛው አስተካክሎ፣ ውሃና ፍሳሽ ደግሞ መስመሩ አንድ ላይ ተቀናጅቶ፣ ይሄ ነገር ደግሞ እንደ ልምድ ሆኖ መቀጠል መቻል ለኮሪደር ብቻ አይደለም፣ ለ any ስራ።
ድንገት መንገድ ተሰብሮ ደግሞ ውሃ ሲሰበር የውሃ አገልግሎት የማናገኝበት፣ መብራት ሲበጠስ ቶሎ በአግባቡ የማናገኝበት። አሁን ግን ኮሪደሩ እየተሰራ የኮሪደሩ እንቅፋትም ሳይኖረው ኮሪደሩም ልማቱም እየሄደ እንደዛው ደግሞ ህብረተሰቡ ውሃ ሳይቸገር፣ መብራት ሳይቸገር፣ መንገድም ዝግ ሆኖ ሳይቸገር ደስ በሚል ንጹህ አየር ነው እየሸተተ ያለውና።
ትልቁ በሽታም የነበረው ተናቦ የመሄድ ነገር አልነበረም። ሁሉም በየራሱ ጊዜ እየሄደ ነበር። እድገት ይሄ ደግሞ አካሄዱ አሁን ላይ ሆኜ ሳየውና ሳስበው ነገሮችን በትክክል የጎተተ ነበር ማለት ይቻላል። ምክንያቱም ለምሳሌ የመንገድ አስፋልቶች በሚሰራበት ጊዜ ወዲያው በማታ ወይ በጠዋት ደግሞ ውሃ ልማት ይመጣና ደግሞ ይቆፍረዋል። ያን ደግሞ አለፍን ብለን ስንሄድ ደግሞ ሌላኛው አካል ይመጣና ደግሞ ያንን ያደርግ ነበር። ይህ ራሱ የከተማችንን ብልሽትን ያመጣ ነበር።
የከተማው ነዋሪዎች በኮሪደር ልማቱ የተፈቱ ችግሮችን በማስተማሪያነት በመውሰድ ቀጣይነት ያለው ስራ እንዲሰራም ጠይቋል። ተቀናጅቶ መስራት ለማህበረሰቡ ከሚሰጠው አገልግሎት ባሻገር የሀገር ሀብትን ከብክነት እንደሚታደግም ነው የጠቆሙት።
አሁን የተጀመረው ተናቦ የመስራት የመሰረተ ልማት ግን መቀጠል መቻል አለበት። ምክንያቱም wastage ነው ለኛ። ውሃና ፍሳሽ ሰርቶ መብራት ኃይል አጠገቡ መስራት የቻለ ከተወ ነገ መጥቶ ሊቆፈር እንደገና እሱ ቴሌ ሊመጣ ምን እየተባለ ከዚህ በፊትም የነበረ ትልቅ ችግር ተናቦ ይስሩ፣ ተናቦ ካልሰሩ ችግር እየተፈጠረ ነው። እኔ በኮሪደር ብዙ ልምድ ብዙ እውቀት የተቀሰመበትና ቀጣይ ደግሞ በስራ በተግባር ከተሰራ አገሪቷ ማትቀየርበት እኛም ማንቀየርበት ልጆቻችን የተሻለ ኑሮ የማይኖርበት ሁኔታ የለም ብዬ ነው የማስበው።
ይህ ኮሪደር ልማት ትልቅ ትልቅ የስራ እድልንና የስራ ባህልን ቀይሯል የምልህ አንዱ እሱ ላይ ለምን ተቀናጅቶ የመሄድ ነገር ተናቦ የመሄድ ነገር አንዱ ሆኗል። አሁን እቅዱ በተቀናጀ አሰራር ቅንጅታዊ አሰራርን ተከትለው ውጤታማ የሆኑበት ሁኔታ ታይቷል። እነዚህ ቅንጅቶች ለከተማችን ውበት ዛሬ ትልቅ ስራ እየሰሩ ነው ያሉት የሚል ነገር አለ።
በመዲናዋ የተጀመረው የኮሪደር ልማት ዛሬ ላይ ወደ 60 ከተሞች እየተተገበረ መሆኑን የከተማና መሰረተ ልማት መረጃ ያመላክታል።